በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? በያላችሁበት ሰላም እግዚአብሔር ይብዛላችሁ። የመልካም ትንሽ የለውም ካነበብኩት ላካፍላችሁ በሚል ዛሬም በአንድ የጽሁፍ ርዕስ መጥቻለሁ። ርዕሴ ዝሙት ይላል። ውድ የሀብታም ቲዩብ ተከታታይ ቤተሰቦቼ እስከ ፍጻሜው ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ዝሙት። በዚህ ጊዜ በወንዶችና በሴቶች አደገኛ ፈተና የሆነው ዝሙት ነው። የሰው ልጅ ማለት ሴቷ ወንድ ልጅ የምትፈልግበት፣ ወንዱም ሴት ልጅ የሚፈልግበት የተፈጥሮ ስጦታ አለው። ቅዱስ ጳውሎስ ነገሩ ሁሉ በአግባብና በስርዓት ይሁን አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 40 እንዳለው ማንኛውም ሰው ተፈጥሯዊ ስሜት ይኑረው እንጂ እንደ እንስሳ ሳይሆን በስርዓት መሄድ ይኖርበታል። አንድ ሰው በሕይወቱ ኃላፊነት ካልወሰደ በስተቀር ማንም ኃላፊነት ሊወስድለት አይችልም። ወንድ ይሁን ሴት የእግዚአብሔር ሕግ ከማስቀደም ይልቅ ፋሽን እየተባለ ወንዱ በየቀኑ ሴቶችን እንደ ልብስ እየቀያየረ፣ ሴቷም በየቀኑ ወንዶቹን እንደ ልብስ እየቀያየረች ወደ ሞት ይነዳሉ። ይህ የዝሙት መንፈስ የተጠናወተበት ሰው በስጋው ይሁን በነፍሱ የረከሰና የዲያብሎስ መኖሪያ ይሆናል። አላስተዋሉም እንጂ አምላካችን ቅዱስ እግዚአብሔር ስጋውን ቆርሶ ደሙን አፍስሶ በዋጋ የገዛን መሆናችንን በራሳችን ላይ ከእግዚአብሔር ሕግ ውጭ የማድረግ ስልጣን የለንም። ስለዚህ እኛ የእግዚአብሔር ቤተ መቅደሶች ነን። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16። ታዲያ የእግዚአብሔር ቤተ መቅደሶች ናችሁ ከተባልን የእግዚአብሔር መንፈስ መሳሪያ እንሆን ዘንድ ከዝሙት መራቅ አለብን። አለበለዚያ ንስሐ ሳንገባ በዝሙት ተጠምደን የምንኖር ከሆነ ገና ነፍሳችን ከእግዚአብሔር ጸጋ ተርቀት ወደ ሲኦል ትገባለች። ዝሙት የነፍስና የሥጋ በሽታ መሆኑን የአምላክ ቃል እንዲህ ብሎ ያስተምረናል። ማንም የእግዚአብሔርን ቤተ መቅደስ ቢያፈርስ እግዚአብሔር እርሱ ያፈርሰዋል፣ የእግዚአብሔር ቤተ መቅደስ ቅዱስ ነውና ያውም እናንተ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 17። እስኪ ከመጽሐፍ ቅዱስ ስለ ዝሙት ምን እንደሚል አብረን እንመልከት። አንደኛ፣ እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ሁሉ አመንዝራ ያደርጋታል፣ የተፈታችውንም የሚያገባ ሁሉ ያመነዝራል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 32። ሁለተኛ፣ ከልብ ክፉ አሳብ፣ መግደል፣ ምንዛሬነት፣ ዝሙት፣ መስረቅ፣ በውሸት መመስከር፣ ስድብ ይወጣልና። የማቴዎስ ወንጌል ምዕራፍ 15 ከቁጥር 19። ሶስተኛ፣ ለጣዖት ከተሰዋ ከደሙም ከታነቀውም ከዝሙትም ትርቁ ዘንድ ከዚህ ከሚያስፈልገው በቀር ሌላ ሸክም እንዳልጭንባችሁ እኛና መንፈስ ቅዱስ ፈቅደናልና። ከዚህም ሁሉ ራሳችሁን ብትጠብቁ በመልካም ትኖራላችሁ፣ ጤና ይስጣችሁ። የሐዋርያት ሥራ ምዕራፍ 15 ከቁጥር 28 እስከ 29። አራተኛ፣ በቅን እንደምንሆን በአግባቡ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ሮሜ ምዕራፍ 13 ከቁጥር 13። አምስተኛ፣ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህም አይነት ዝሙት በአሕዛብስ እንኳን የማይገኝ ነው፣ የአባቱን ሚስት ያገባ ሰው ይኖራልና። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1። መብል ለሆድ ነው፣ ሆድም ለመብል ነው። እግዚአብሔር ግን ይህንንም ያንንም ያጠፋቸዋል። ሥጋን ግን ለጌታ ነው እንጂ ለዝሙት አይደለም፣ ጌታም ለሥጋ ነው። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 13። ከዝሙት ሽሹ። ሰው የሚያደርገው ኃጢአት ሁሉ ከሥጋ ውጭ ነው። ዝሙትን የሚሰራ ግን በገዛ ሥጋው ላይ ኃጢአት ይሰራል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 18። ታዲያ ምን እናድርግ? እስከ ሞት ድረስ የታመነ ሁን፣ የሕይወትንም አክሊል እሰጥሃለሁ። ራእይ ምዕራፍ 2 ከቁጥር 10። ይህ የሕይወት አክሊል የሚገኘው በጾም፣ በጸሎት፣ በስግደት፣ ንስሐ ገብተን በቅዱስ ቁርባን መኖር፣ አስራት በኩራት በማውጣት ስንኖር ነው። ቅዱስ አምላካችን በማቴዎስ ወንጌል ምዕራፍ 6 ከቁጥር 33 ላይ ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁንም ፈልጉ፣ ይህም ሁሉ ይጨመርላችኋል እንዳለው በምግባር በሃይማኖት ጸንተን ስንኖር የፈለግነውን እንደሚሰጠን በተስፋ ቃል እንኖራለን። እህቴ ሆይ ከላይ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 የተጻፈውን ስትፈጽሚ አምላካችን ሌላው ይጨመርላችኋል እንዳለን ከዝሙት ለመራቅ ለመተጋገዝና ለመረዳዳት ዘር ለመተካት በአጠቃላይ ለትዳር የሚሆንሽን ወንድ ልጅ ላንቺ ይሰጥሻል። ወንድሜ ሆይ ከላይ በማቴዎስ ወንጌል በምዕራፍ 6 ከቁጥር 33 ላይ የተጻፈውን ስትፈጽም አምላካችን ሌላው ይጨመርላችኋል እንዳለን ከዝሙት እንድትርቅ የምትረዳህን ዘር ለመተካት በአጠቃላይ ለትዳር የምትሆንን ሴት ልጅ ላንተ ይሰጥሃል። ንስሐ ገብተን የአምላካችን ቅዱስ ሥጋውን ክቡር ደሙን እንቀበል ዘንድ አምላካችን ይፍቀድልን። የዮሐንስ ወንጌል ምዕራፍ 6 ከቁጥር 53 እስከ 56። ምንጩ ፌስቡክ። ጠቃሚ ምክር ስለሆነ በእንደዚህ መልኩ አቅርቤላችኋለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። ስለ ቃሉ የቃሉ ባለቤት ሁሉ እግዚአብሔር የተመሰገነና የተከበረ ይሁን። አሜን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ወለዓለመ ዓለም አሜን አሜን አሜን።